እናቴ ሄቨንን አያመጣትም። ያልሽው ነገር ሁሉ ትክክል ነው። ይሄ የሁላችን ጉዳይ ነው። በርቺ፣ ጠንካራ ሁኚ። በእርግጥ የሄቨን ጉዳይ መፍትሄ ማግኘትና ዳር እንዲደርስ እንዲያስችል አንቺ በጣም ታስፈልጊያለሽ። በጣም ያንቺ ጠንካራ ያስፈልጋል እንጂ አዲስ አበባ ላይ በምትኖሪሽ ቦታ ላይ secure ሆነሽ ብትኖሪ አስፈላጊ ገብቶ ኃላፊነቱን እንወስዳለን። ስራ መስራት አለብሽ፣ ቤት መዋል የለብሽ። በተመሳሳይ ሁኔታ ደግሞ የፍትህ ሂደቱን መከታተል መቻል ይኖርብሻል። እንደዚህ ሆነሽ ልትታሚ ነው እኮ ለልጅሽ ለካለሽ ራሱ ሌላ ችግር አለ፣ ሌላ ችግር እኮ እሱን ማሳደግ አለብሽ። ሁለተኛ የእሷንም ፍትህ መስማት መቻል አለብሽ። ምንድን ነው የሚደርሰው የሚለው እባክሽ ጠንካራ
በሄቨን ጉዳይ ለቀናት ልባችሁ ተረብሾ የነበረ ኢትዮጵያውያንን እንኳን ደስ አላችሁ ለማለት እወዳለሁ። እንግዲህ በዛሬው ዕለት ከንቲባ አዳነች አቤቤና የከተማ አስተዳደሩ ከፍተኛ አመራሮች የሄቨንን እናት በመጥራትና በማነጋገር ያጽናኗት ሲሆን ከዛም አልፎ ደግሞ ለመኖሪያ የሚሆን ቤትም ሰጥተዋታል። እንግዲህ በሕፃን ሄቨን ላይ የደረሰውን አደጋ ከሰማንበት ቀን ጀምሮ መላው ኢትዮጵያውያን እኔንም ጨምሮ ሁላችንም ከልብ ከልብ አዝነን ነበረ። በጣም በጣም ከባድ ነገር ነው የደረሰባትና ቪዲዮ ለመስራት አስቤ ነበረ፣ ግን አልቻልኩም። እውነቱን ለመናገር እንደዚህ ሆነች ተብሎ ራሱ ለማውራት የሚከብድ ነገር ነበር የተከሰተውና እንግዲህ ዛሬ social media ላይ አለፍ እያልኩኝ እያየው በነበረበት ሰዓት ላይ ነው ይህንን ዜና ያየሁትና እውነት በጣም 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 ነው ደስ ያለኝ። ደስ ስላለኝም ነው ዛሬ ወደ እናንተ መጥቼ ቪዲዮ መስራት የፈለግኩት ከረጅም ጊዜ በኋላና ክብርት ከንቲባዋን ከልብ ማመስገን እፈልጋለሁ። ልክ እንደዚህ የህዝብን ድምፅ ሰምተው፣ የህዝብን ጥያቄ ሰምተው እንደዚህ ለሚገባው ሰው የሚገባውን ነገር ሲያደርጉ ደስ ይላል። እውነት በጣም ደስ ይላል። እና ከዚህ በኋላም አሁን በዚህ መቆም አለበት ማለት አይደለም። አሁንም ቢሆን እናቷ አበቄለሽ ፍትህ ፍትህ ያስፈልጋታል። ሄቨን ፍትህ ያስፈልጋታል። በዚህ መቆም ያለበት ነገር አይደለም። ይሄ ግን አንድ ትልቅ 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 እርምጃ ነው በእውነት። አበቄለሽ ስራ ማግኘቷን ሰምተናል ባለፈው። ስለዚህ የሚቀራት የነበረው ደግሞ ማረፊያ ቦታ ነበርና ማረፊያ ቦታን ማመቻቸታቸው እጅግ በጣም ነው ደስ የሚለው። እንግዲህ እሷም ከዚህ በኋላ በትንሽም ቢሆን አእምሮ አረፍ ይላል ብዬ አስባለሁኝ። እያሳደዷት የነበሩትም ሰዎች በዚህ ልክ ንቅናቄ መደረጉና በ social media ም ከዛም አልፎ ደግሞ በ mainstream media ላይ መነገሩ እርግጠኛ ነኝ እነሱን ጋብ ያደርጋቸዋል ብዬ አስባለሁና ከዚህ በኋላ በተረጋጋ መንፈስ ቁጭ ብላ የምትኖርበት ህይወት ይሆንላታል ብዬ አስባለሁ። መቼም ከባድ ነው ከዛ ሁሉ ጉዳት በኋላ ተረጋግቶ መኖር፣ ግን ያው ህይወት ይቀጥላልና ላሏት ልጆች ደግሞ መኖር አለባት። ስለዚህ ሁላችንም ከጎኗ ነን። ይህንን ማለት እወዳለሁ። ሁላችንም ከጎኗ ነን። ይህንን ነው ያሳዩትም ሁሉም ኢትዮጵያውያን በዚህ በከፋ ጊዜ። ስለዚህ ከጎኗ ሰው እንዳላት ማወቋ ራሱ አንድ ትልቅ ነገር ነው ብዬ አስባለሁኝና አሁንም ቢሆን ሁላችሁም በየ social media ው ላይ የሚንቀሳቀሱትን የእሷን share ኦች እባካችሁ በደንብ share አድርጉ፣ like አድርጉ፣ ለብዙ ሰው እንዲደርስ አድርጉና ፍትህ ማግኘት አለባት ሄቨን። እንግዲህ ከቅርብ ጊዜ ወዲህም እየሰማን ያለ ነው በጣም በጣም አሰቃቂ ነገር ነውና እንደዚህ በሴቶች ላይ ጥቃት የሚያደርሱ ሰዎች አስተማሪ የሆነ እርምጃ ካልተወሰደባቸው አሁንም ይህን ነገር ማድረጋቸውን አያቆሙም እና እዚህ ወንጀለኛ ላይ አስተማሪ የሆነ ፍርድ ሊፈረድበት ይገባል እላለሁኝ። እንግዲህ እንዳግል ብዙ ምላችሁ ነገር የለም። በጣም በጣም ደስ ብሎኛል። ደስ ስላለኝ ነው የመጣሁት። እንደው ድንገት ነው እየቀረጽኩኝ ራሱ ያለሁት፣ አሁን audio record እያደረኩ ያለሁትና በጣም ደስ ብሎኛል። ከዚህም በላይ ደግሞ ፍርዱ ተፈርዶ፣ የተሻለ ፍርድ ተፈርዶ፣ አስተማሪ የሚባል ፍርድ ተፈርዶ ከዚህም በላይ ደግሞ ደስ እንዲለን ፈጣሪ ጊዜውን ቅርብ ያርግልን ነው የምለው። ያው ፍርዱ ለሌሎች ያስተምራልና ያ ማስተማር ደግሞ ሌሎች እንዳያደርጉት ያደርጋልና ለዛም ነው ደስ ይለናል ያልኩት እንጂ መቼም ለአበቄለሽ ልጇን የሚመልስላት ምንም ነገር የለም። ቢሆንም ግን ቢያንስ እንኳን አስተማሪ የሆነ ሌሎችንም ደግሞ በዚህ መንገድ እንዳይሄዱ ሊያስተምር የሚችል ፍርድ እንዲሰጥልን እንግዲህ እንጠይቃለን። አሁንም ቢሆን አንድ ግን ማለት የምፈልገው ነገር ቢኖር የፍትህ ስርዓቱ ራሱ ሊፈተሽና ሊታይ ይገባዋል። ማለት አሁን ልክ በዚህ ልክ ህጻናት ላይ የሚደርስ ከባድ እንደነዚህ አይነት ጉዳቶች ተነጥለው ለብቻቸው ህግ ሊወጣላቸው ይገባል። ምክንያቱም ሌሎች ህጎች አሉ ለብቻ ለብቻ የሚታዩ፣ የ cyber security ህጎች ሲሆኑ፣ እኔ የምሰራበት እዛ አካባቢ ላይ ስለሆነ የኮምፒውተር ነክ ነገሮች ሲሆኑ ለብቻቸው ህግ ወጥቶላቸዋል። ምክንያቱም ከዚህ ቀደም የወጣላቸው ህጎች እነዚህን አያካትትም ነበረ እና ወይም ደግሞ በሌላ አንቀጽ ይቀጡ ከተባለ አይሄድም ስለሚባል ስለማያስኬድ ለብቻቸው አንድ ህግ ወጥቶላቸዋል። ልክ እንደዚህ አንድ ህግ እንደወጣላቸው አይነት ወንጀሎች ይህም ደግሞ ህጻናት ላይ የሚደርስ፣ በተለይ ህጻናትና ሴቶች ላይ የሚደርስ እንደዚህ አይነት የመደፈር ወንጀል ለብቻው አንድ ህግ ሊወጣለት ይገባል። ምክንያቱም በዚህ መንገድ ካልሄድን በስተቀር አስተማሪ ይሆናል ብዬ አላስብም እና ህጉ እንዲሻሻል እጠይቃለሁ። ሁላችሁም ትጠይቃላችሁ ብዬ አስባለሁኝና ከዚህ በላይ ምንም ማለት አልችልም። ደስ ብሎኛል። ደስ ስላለኝ ነው ይህንን ቪዲዮም እየሰራ ያለሁት እና like፣ share፣ subscribe ማድረግ አትርሱ። በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ።
አያመጣም። ያልሽው ነገር ሁሉ ትክክል ነው። ይሄ የሁላችን ጉዳይ ነው። በርቺ፣ ጠንካራ ሁኚ። እውነት በእርግጥ የሄቨን ጉዳይ መፍትሄ ማግኘትና ዳር እንዲደርስ እንዲያስችል አንቺ በጣም ታስፈልጊያለሽ። በጣም ያንቺ ጠንካራ ታስፈልጋል እንጂ አዲስ አበባ ላይ በምትኖሪሽ ቦታ ላይ secure ሆነሽ የምትኖሪ አስፈላጊ ገብቶ ኃላፊነቱን እንወስዳለን። ስራ መስራት አለብሽ፣ ቤት መዋል የለብሽ። በተመሳሳይ ሁኔታ ደግሞ የፍትህ ሂደቱን መከታተል መቻል ይኖርብሽ። እንደዚህ ሆነሽ ብትታመሚ ብትወልጂ ለልጅሽ ለቀሪ ልጅሽ ራሱ ሌላ ችግር አለ፣ ሌላ ችግር እኮ እሱ ማሳደግ አለብሽ። ሁለተኛ የእሷንም ፍትህ መስማት መቻል አለብሽ። ምንድን ነው የሚደርሰው የሚለው እባክሽ ብርቱ፣ ጠንካራ በይ።